ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ ሰላም በያላችሁበት ይሁን ብለናል። የሸገር ታይምስ ልዩ የመረጃ ጥንቅራችን ተጀምረዋል። ጥር 22 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅር የሚያተኩርበት ጉዳይ ጅቡቲን አስደንግጦ የነበረው የኢትዮ ኤርትራ ግንኙነት ምን ነበር? አሁንስ የጅቡቲ መንግስት ከኢትዮጵያ ጋር ያለውን ልዩነት ለማጥበብ ምን እየሰራ ነው? ከሰሞኑ በሁለቱ ሀገራት መካከል የተካሄደውን የደህንነት ጥምር ስምምነትም በዚህ ጥንቅር ይቃኛል። እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ። የጅቡቲ መንግስት የጠቅላይ ሚኒስትር አብይ አህመድ መንግስት መምጣቱን ተከትሎ ከኢትዮጵያ ጋር ያለውን ግንኙነት የበለጠ እያጠናከረ መሆኑ ይሰማል። በ2010 ዓ.ም ከመጣው የኢትዮጵያ ፖለቲካዊ ለውጥ በኋላ ኢትዮጵያና ኤርትራ ሰላም መውረዳቸውን ተከትሎ ይህ ሁኔታ በጅቡቲ ዘንድ ስጋት ሆኖ እየታየም እንደነበረ ከሀገራቱ አንዳንድ ውሳኔዎች የሚንጸባረቁ ምልክቶች ያሳዩ ነበር። ለአብነት ያክል ጅቡቲ በአፍሪካ ቀንድ ጫፍ በሚገኘው የቀይ ባህር አካባቢ የተለያዩ ሀገራት የባህር ኃይላቸውን እንዲያሰፍሩ ወይንም የባህር base እንዲመሰርቱ ፍቃድ ከመስጠት ወደ ኢትዮጵያ እንዲገቡ የተላኩ የእርዳታ ቁሳቁሶችን እስከ ማገድ የደረሰ ውሳኔም ከጅቡቲ መንግስት ሲወሰን እንደነበር አይዘነጋም። ምንም እንኳን ሁለቱ ሀገራት በመሪዎች ደረጃ ሲገናኙ የነበረ ቢሆንም ከዚህ ባለፈም አንዳንድ ቁልፍ ስትራቴጂካዊ ዘርፎችን በሽርክና ለማልማት ቢስማሙም የጅቡቲ መንግስት በወቅቱ የለውጥ መንግስት ላይ ጥርጣሬ እንደነበረው እንደ Indian Ocean Newsletter ያሉ የዜና ምንጮች የሚያወጧቸው መረጃዎች ያሳዩ ነበር። ይህ ሁሉ ሆኖ ታዲያ በኢትዮጵያ መንግስት በኩል ያለው አቋም የአካባቢውን ሀገራት ለኢትዮጵያ በሚጠቅምና ቀጠናዊ ትስስር በሚያሳድግ እንደዚሁም በጋራ ተጠቃሚነት መርህ ያለምንም አድለው ከሁሉም ሀገራት ጋር የመስራት ፍላጎት ሲንጸባረቅም ቆይተዋል። ለዚህ ጥሩ ማሳያ የኢትዮጵያ መንግስት በድጋሜ በሚከፍተው የባህር ኃይል የመጀመሪያውን የጦር ሰፈር በጅቡቲ ለማድረግ መወሰኑ ሲሆን፣ በሌላ መልኩ የለውጡ መንግስት ከመጣ ወዲህ የመገለል ስሜት የነበራቸው የሶማሌላንድ አመራሮችን ከሶማሌ መንግስት ጋር ለማቀራረብ የተሄደበት ረጅም ርቀት ይጠቀሳል። የኢትዮጵያ መንግስት ከኤርትራ ባሻገር ሌሎች ወደቦችን ለመጠቀም የሚያሳየው ፍላጎትና እንቅስቃሴ ተጨማሪ የሚጠቀስ የጋራ ተጠቃሚነትና ትስስር በፖሊሲ ደረጃ እያዘ መምጣቱን ያሳያል። አሁን እየወጡ ያሉ ዘገባዎች እንደሚያሳዩት ህወሓት በመከላከያ ሰራዊት ላይ ጥቃት ከሰነዘረበት ጊዜ ጀምሮ የጅቡቲ መንግስት ለማዕከላዊ መንግስቱ ከፍተኛ ድጋፍ ከማሳየት ባለፈ አስፈላጊውን የእርዳታ ጥያቄ እስከ ማቅረብ የዘለቀ ትብብር ማድረጉ ይነሳል። የህግ ማስከበር እርምጃው እየተካሄደ በነበረበት ወቅትም የኢትዮጵያ መንግስት ከፍተኛ ሹማምንት በጅቡቲ ተደጋጋሚ ጉብኝትና ምክክር ማድረጋቸው ይታወሳል። ከዚህ ባለፈም የጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌ ለኢትዮጵያ በዚህ ሰዓት ወሳኙና አስፈላጊ መንግስት በጠቅላይ ሚኒስትር አብይ አህመድ መሪነት እየተዋቀረ ያለው የለውጥ አመራር ነው ሲሉ መናገራቸውም አይዘነጋም። ባሳለፍነው ሳምንት የወጡ መረጃዎች እንደሚያሳዩት በቀጣዩ የሚያዝያ ሀገር አቀፍ ምርጫ ፓርቲያቸውን ወክለው ለአራተኛ ጊዜ የተመረጡት ኢስማኤል ኦማር ጌሌና መንግስታቸው በኢትዮጵያ ማዕከላዊ መንግስት ላይ የነበራቸውን ጥርጣሬና ስጋት ወደ ጎን ማለታቸውንና ይበልጥ በሁሉም መስክ ከኢትዮጵያ ጋር ተቀናጅተው ለመስራት መወሰናቸውን ውስጥ አዋቂ ምንጮችን ጠቅሰው ትልቅ ግምት የሚሰጣቸው የደህንነት ተቋማት እየጠቀሱ ይገኛሉ። እንደሚታወቀው የህወሓት ከፍተኛ የዝርፊያና የወንጀል መዋቅር ከተዘረጋባቸው የጎረቤት ሀገራት ተርታ የምትጠቀሰው ጅቡቲ ስትሆን በተለይም በህገወጥ የጦር መሳሪያ ዝውውርና በኮንትሮባንድ የቀድሞ ሹማምንት የምስራቁን የኢትዮጵያን ክፍል ወይንም የጅቡቲን መስመር ሲጠቀሙ እንደነበር የሚነሳ ሲሆን በ money laundry ወይንም በህገወጥ የገንዘብ ማተም ስራም ጅቡቲን መናገሻቸው አድርገው እንደሚሰሩ ጥርጣሬዎች አሉ። ከደረጃ የወረዱ የተለያዩ ቁሳቁስ የምግብ አቅርቦቶች በጅቡቲ ወደብ አድርገው ወደ ኢትዮጵያ ሲገቡ በኢትዮጵያ ከፍተኛ የጤና ቀውስ ሲፈጥሩ ይስተዋሉ እንደነበር የሚጠቀስ ሀቅ ነው። በሌላ በኩል ለውጡ ከመምጣቱ ዓመታት በፊትና ከለውጡ በኋላ ለዓመታት የሚያውቁትን system በመጠቀም የጦር መሳሪያ ለትግራይ ክልል ለማስገባት እንደተጠቀሙበት በተለያዩ የወታደራዊና የፖለቲካ ተንታኞች ሲገለጽ እንደነበረም አይዘነጋም። ጅቡቲ በአካባቢው ካሉ የትኞቹም ወደቦች በማስተናገድ አቅም በመሰረተ ልማትም ሆነ ተያያዥ ጉዳዮች አሁን ላይ ለኢትዮጵያ የተሻለች የጭነት ወይም የሎጂስቲክ ማዕከል መተላለፊያም እንደሆነች ይጠቀሳል። ለማሳያም በሁለቱ ሀገራት መካከል የተዘረጋው የ750 ኪሎ ሜትር የኤሌክትሪክ ባቡር መስመር ማዕከላዊ ኢትዮጵያን ከየትኛውም የአካባቢ ወደቦች ጅቡቲን ለኢትዮጵያ ቅርብና ተመራጭ እንድትሆን አድርገዋል። መዳረሻውን ወልዲያ ሀራ ገበያ ያደረገው የኢትዮጵያ የባቡር መስመር ከጅቡቲ የደረቅ ጭነት አገልግሎት ለማመላለስ የገቢና ወጪ ቁሳቁሶችንም የሚያሳልጥ የመሰረተ ልማት እንደሆነም እየተነገረ ይገኛል። ሆኖም በአካባቢው ያሉ ሀገራት በየብስም ሆነ ሁለቱ ሀገራት በሶስት መስመሮች ማለትም አዲስ በተከፈተው በለሆ፣ በጋላፊ እንደዚሁም በደወሌ ማገናኘት የሚችል ሲሆን በየብስ ለሚጓጓዝ ጭነት በአሊሳቤ ደወሌ አድርጎ በድሬዳዋ ከተማ የሚወጣው የደረቅ ጭነት አገልግሎት ለማዕከላዊ ኢትዮጵያ ይበልጥ ቅርብ መሆኑ አሁንም ጅቡቲን ይበልጥ ስትራቴጂካዊ የኢትዮጵያ ጎረቤት ሀገር የሚያደርግና በቀጣዩ ዘመናትም ሀገሪቱ በሎጂስቲክ ዘርፍ ያለ ስጋት ወደ 120 ሚሊዮን የሚጠጋውን ሕዝብ ለማገልገል ጉልህ ሚና ወይንም ሁነኛ የመውጫና የመግቢያ በር ሆና የምታገለግል እንደምትሆን የሎጂስቲክ ዘርፍ ባለሙያዎች ሲናገሩ ይደመጣል። ሆኖም በአካባቢው ያሉ ሀገራት የሚንቀሳቀሱ ወደቦች አንድም የማስተናገድ አቅም ውስንነት አሊያም በመሰረተ ልማት ኋላ ቀርነትና ርቀት ለፉክክር ጊዜ እንደሚወስድባቸው ይጠቀሳል። በቅርቡ የኢትዮጵያ መንግስት በአሰብ በኩል ያለውን የየብስ መንገድ ለማሻሻል በይፋ በቢሊዮኖች ብር መድቦ ፕሮጀክት መጀመሩ ይታወሳል። አንዳንድ የመረጃ ምንጮች ኢትዮጵያ ከኤርትራ ጋር የጀመረችውን የመሰረተ ልማት ግንኙነት ተከትሎ ለዓመታት የኢትዮጵያ የውጭና የገቢ ንግድ መመላለሻ የነበረችው ጅቡቲ ቅሬታ ሳያድርባት አይቀርም የሚል ትንታኔዎችን ሲሰጡ ይደመጣል። በዋናነትም በቢሊዮን የሚቆጠር ብር ከኢትዮጵያ በወጪ ገቢ ንግድ እንደዚሁም በወደብ ኪራይ ከኢትዮጵያ በቢሊዮን የሚቆጠር ብር ስታገኝ የነበረችው ጅቡቲ የአሰብ ወደብን ለመጠቀም በቅርቡ ዝግጅት መጀመሩን ተከትሎ የእንጀራ ገመዷ ሊቆረጥ ይችላል የሚል ስጋቶች ከወዲሁ እየተንጸባረቁ ይገኛል። ምንም እንኳን በጅቡቲ በኩል በይፋ ስጋቱ ሲገለጽ ባይታይም፣ ሌላው ግን ጅቡቲ ከኢትዮጵያ ጋር ያላትን ግንኙነት ለማደስ መፈለጓ ማሳያ የሆነው ጉዳይ ጅቡቲና ኢትዮጵያ ድንበር ተሻጋሪና የተደራጁ ወንጀሎችን በጋራ መከላከል በሚቻልባቸው ጉዳዮች ዙሪያ በደህንነት መስሪያ ቤቶቻቸው በኩል ስምምነት ላይ መድረሳቸው ነው። የጅቡቲ ብሔራዊ ፖሊስ ዋና ዳይሬክተር ኮሎኔል አብዱላይ አብዱ ፋራህና የኢፌዴሪ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ከቀናት በፊት በደህንነት ጉዳዮች ዙሪያ ውይይት አድርገዋል። ሁለቱ ሀገራት ለመጀመሪያ ጊዜ የጋራ ዘመቻ መስራት የሚያስችላቸውን የጋራ የጸጥታ ግብረ ኃይል ወይም Joint Security Task Force በማቋቋምና ተግባራዊ በማድረግ ህገወጥ የሰዎች ዝውውር፣ የገንዘብ ዝውውር ወይንም የገንዘብ እጥበት፣ ህገወጥ የጦር መሳሪያ ዝውውር፣ ሽብርተኝነትና ሌሎች ድንበር ዘለል ወንጀሎች ለመከላከል እንደዚሁም ለመግታት በሚቻልባቸው ጉዳዮች ዙሪያ ምክክር አድርገዋል። በቀጣይ ጊዜም በጅቡቲ የመግባቢያ ሰነድ በመፈራረም ለተግባራዊነቱ እንደሚሰራ የገለጹት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ቢሮዎችን በመክፈት የሁለቱም ሀገራት ፖሊስ ኦፊሰሮች በጋራ የሚሰሩበት እድል ይፈጠራል ብለዋል። ከዚህ በተጨማሪ የሁለቱም ሀገራት ፖሊስ መኮንኖች በአዲስ አበባ እንጦጦ አካባቢ የሚገኘውን የፌዴራል ፖሊስ ኮሚሽን የአነፍናፊ ውሾች ካምፕ በመጎብኘትም የልምድ ልውውጥ አድርገዋል። ወንጀልን አስቀድሞ በመከላከል ረገድ የአነፍናፊ ውሾች ስራ ለፖሊስ ተግባራት እጅግ አስፈላጊ መሆኑን የገለጹት ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በቀጣይ ክፍሉ ለማጠናከር ኮሚሽኑ ከፍተኛ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።